ቀስ እንዲህ ምትጎርሳት እኮ ነው የሚመስለው። ጉድ! ብሩኬ ሀይሚን ካሜራ ፊት ለፊት አልሳማትም። ወይኔ በላቸው፣ ወይኔ በላቸው እናንተ። ሀይሚን ግን ዛሬ ምን ነክቷት ነው? ለማን ነው መልእክት እያስተላለፈች ያለችው? እኔ ከሀይሚ prank አንድ እውነት አለ ብዬ ነው ማስበው። ሀይሚ ሴቶች እያስቸገሯት ነው። እኔ ሲጀምር ሁሌም እንደተናገርኩ እኮ ነው፣ ሁሌም እንደ ጮህኩ ነው። ሀይሚ ብሩኬን ሽፍን ድብቅ አድርጊው ብያለሁኝ። ይኸው ያልኩት አልቀረም። ሀይሚ በሴቶች ጥቃት እየደረሰባት ነው። እየተናገረችውን ሰምታችኋል ቤተሰብ። ብሩኬ ሴቶችን በየዋህነት ይቀርባል፣ ነገር ግን እነሱ ወደ ፍቅር ያዞሩበታል። በቃ ሴቶች እያፈቀሩት እየወደዱት በቃ ግራ ግብት ቢላት ይኸው ዛሬ ካሜራ ደቅና ካልሳምከኛለች። ጉድ መጽ ጉድ ጉድ ነው እኮ ጉድ ነው። እኔ ቆይ እኔ ተናግሬ ነበር እኮ ሀይሚ ያላንዳች ምክንያት እንደዚህ አትናገርም። ያላንዳች ምክንያት እንደዚህ አትናገርም። ከሀይሚ prank ጀርባ አንድ ነገር አለ። እንዲሁም እንደተጨነቀች ሁሌ እንደምታስብ ከሱም ጋር ደግሞ ሁሌ በዚህ ጉዳይ እንደሚጨቃጨቁ ነው የገለጸችልን ማለት ነው። ቆይ እናንተ እንደዚህ ፍቅረኛ ያለው ወንድ ላይ ምንድን ነው የሚያንጠለጥላችሁ እንዴ? ለመሆኑ ሀይሚ ሲስምና ለሀይሚ surprise ምናምን ሲያደርግ እናንተን እየመሰላችሁ ነው እንዴ? አረ ሴቶች ተው ተው ተው። ባለትዳር ወንድ ላይ ፊጥ፣ ፍቅረኛ ያለው ወንድ ላይ ሲጥ ምንድን ነው? ቆይ እንዴ እነሱ ይኸው እንደዚህ ፍቅር ፍቅር እየተጫወቱ ነው። ልጁን ምን አድርግ ነው የምትሉት? እስኪ ተዋት፣ በጥብጧቸው። ሀይሚ የሆነች ሴትማ ራስ ምታት ሆናባታለች። በዚህ ቪዲዮ ማስተላለፍ የፈለገችው ነገር አለ፣ እየተናገረች ነው። አንዷን ልክ ልኳን እያጠጣቻት ነው ማለት ምን አንዷን እንዴ ቲክቶክ ላይ እኮ አይተናል። ሀይሚን አናቃትም ብላ አንዷ ሀይሚን አላቅም ብላ ግግም ስትል ብሩኬ ጭንቅላት ላይ ማለት ነው። እልሞም እኔ ሀይሚን የመከርኩሽ ነገር ይኸው ሳይደርስብሽ አይቀርም። አሁን ይኸው ሳምኝ ምን እያልሽ ነው? አዎ ይሄ መልእክት እኛ እኮ ይገባናል። እኛ የመዳም ቅመሞች ማለት ነው። አንዳንድ ሰዎች ናቸው ዱዝ ዱዝ በግበግ አድርገው የሚያዩን እንጂ እኛ ማለት ነው ገና ለገና ልትናገር ልተነፍሱ ሲሆን እናውቃለን ሁሉም ነገር ማለት ነው። እልምሆም ሀይሚን ማን ነው ያስጨነቃት? ማን ነው እንደዚህ ያስጨነቃት? ሴቶች አድቡ፣ ስነ ስርዓት የያዙ። ባለትዳር ወንድ ላይ ፊት አትበሉ። ፍቅረኛ ያለው ወንድ ላይ ደግሞ ሲጥ አትበሉ፣ አይጠቅማችሁም። ወንዶች በቃ አንዴ ካፈቀሩ አፈቀሩ ነው። እልምሁም ብትከበሩ አይደል የሚሻለው? ምንድን ነው ሹሃዛ? የሰው ነገር የሰው ነው። በቃ የሰው ነገር ላይ ሲጥ አትበሉ። የምሬን ነው የምላችሁ። ለነገሩ የተሰረቀ ነገር ይጥማል። ቡርኬ ምን እያላችሁ ነው ፍቅራቸውን ልታቀዘቅዙ የምትነሱት? እነሱ ይኸው ፍቅራቸው የሌለ ነው እንዴ፣ የሌለ ነው። በቃ ማንንም አይሰሙም። የጦፈ ፍቅር ላይ ነው ያሉት። ስለዚህ ሀይሚንም አታስጨንቁ፣ ህይወታቸው ላይ ውጡ የምትለውን እስኪ ስሙ።
Respect አለው። ግን ሴት ልጅ በየዋህነትና በእህትነት ስለሚቀርብ ሴቶች ደግሞ ያው ለምንም ነገር ስሜታቸው ሊቀየር ይችላል ምናምን ብዬ በጣም እሰጋለሁኝ እና ለዛ ነው ብዙ ጊዜ የምጣለው።
Normal ነገር ነው።
ምንድን ነው?
ሳሜ እንዴ ማናቴን ትስመኛለች? ይቀልዳል እንዴ?
እና ሳምኩሽ ነው normal እንዴ? ግንባርሽን ነው ይሄ።
ይህ ምን አንተ፣ እኔ እንደዚህ አይደለም የፈለግኩት። ሰው የሚሳሳመው ነገር አለ አይደለም? Kiss me.
ምን ማለት ነው እንጂ?
አንድ እውነት አለ ሀይሚ ጀርባ ላይ አንድ እውነት አለ። ምንድን ያስጨነቀሽ ሀይሚዬ? ሲቀጥል ደግሞ ብሩኬ ቃላችሁ ምንድን ነው? እውነት አሁን እውነት እውነት አትሳሳሙም ነው ወይስ ካሜራ አጥፍታችሁ ትጨራረሳላችሁ ነው? እስኪ ንገሩን። እና ቃል ቃል ተግባብተናል ብላችሁ ያላችሁት ነገር ምንድን ነው? በቤተ ክርስቲያን ልትጋቡ ነው? ምንድን ነው ሀሳባችሁ ማለት ነው? ለማንኛውም ማለት ነው እኔ የእናንተ አድናቂ ነኝ። ዋናው ነገር እናንተ ፍቅር ያብዛላችሁ። ከዛ ውጪ ምንም የምለው ነገር የለም። እናንተ ላይ ነው ተስፋ ያለን። ስትጣሉ ልክ ነህ እኮ ባይዜ ብሩኬ ተናግረዋል። እንዳንዳንድ ሰዎች አለ ካሜራ ላይ ብዙ ነገር እንዳንዳንድ ሰዎች ብዙ ነገር አሳልፈን በኋላ መጣላትና መጨቃጨቅ አልፈልግም። ቆይ ከሳምካት መጣላትና መጨቃጨቅ ይፈጠራል ማለት ነው። አየ ሀበሻ ወንድ፣ አየ ሀበሻ ወንድ። አሁን ግጥም አድርገህ ብስማትስ ብታኮራንስ ምን ችግር አለው? እልምሁም ምን ቃል ተግባብታችሁ እንደሆነ ባላቅም ማለት ነው። እኔ ኃጢአት ውስጥ ግቡ ወይም ምን ነገር እያልኩ አይደለም። የራሳቸው አላማ የሆነ ነገር አለና ግን ወንድ እንደዚህ ይሆናል ወይ የሚለው በጣም ጥያቄ ፈጥሮብኛል። እንዴ ወንዶች አይደለም ሳመኝ እስኪባል ደረጃ ቃላቸውን አክብረው፣ ምናልባት መንፈሳዊ ሕይወት ላይ ያሉ ወንዶች ከሆነ በጣም ይጠነቀቃሉ። ኦርቶዶክስም ሆነው ሙስሊምም ሆነው መንፈሳዊ ሕይወት ላይ ያሉ ሰዎች በጣም ይጠነቀቃሉ። ምክንያቱም ወንዶች ወደ ሃይማኖታቸው ሲቀርቡ በጣም ትሁት ነው የሚሆኑት፣ እውነት ለመናገር ማለት ነው። ስለዚህ ወደ መንፈሳዊ ህይወት የቀረቡ ከሆኑ okay። ነገር ግን ከመንፈሳዊ ህይወት ወጣ ብሎ የሚኖሩ ወንዶች ኧረ በስመ አብ አይደለም ሳሚኝ ተብሎ ማለት ነው። ገና ሀሳቡ ሳይመጣ ነው እራሱ ነው የሚስማት። ገባችኋ? እኔ ሀገር ቤት ኖሬያለሁ እንግዲህ ብዙ ወንዶችን አይቻለሁኝ ማለት እንደዚህ ይታዘባለሁኝ። እኛ ኢትዮጵያ ላይ በስመ አብ ህፃናት ራሱ የሚበዙት እኮ በዚህ በተልካሻ ስሜታችን ነው። በቃ በአጭር ሰዓት ለምንደሰተው ደስታ የሰው ህይወትን እንትን እንላለን። ለምሳሌ ለአጭር ሰዓት ደስታ ብለን ልጅ ይፈጠራል። ከዛ በኋላ ያ ልጅ ደግሞ ማሳደግ ያቅተናል። በአብዛኛውን ኢትዮጵያ ላይ ህፃናቶች መንገድ ላይ ስታዩ ማለት ነው እኔ ስቅቅ ነው የምለው። በየከተማው እንትን የመንገደኛ በቃ እንደዚህ የኔ ብጤ ሆነው ቀርተዋል። መንገድ ላይ የጎዳና ተዳዳሪ ሆነው ቀርተዋል። እናንተ እንደዚህ ስሜታቸውን ቢቋጥሩ ኢትዮጵያ የት በደረሰችና እኛ ሀብት አይደለም እያበዛን ያለነው ትውልድን ነው። እና በትክክለኛው መንገድ ቢሆን okay። ነገር ግን መንገዳችንም ትክክል አይደለም። ስሜታችንን እናስበልጣለን። በቃ ወንዶች ደግሞ ስሜታቸው ለስሜታቸው ሲሉ ማይሆኑት ማያደርጉት ነገር የለም። እና እልምሁም በጣም እውነት እውነት እንደ ቪዲዮ ከሆነ ብሩኬ ኮርቼብሃለሁ እዚህ ነገር ውስጥ ስላልገባችሁ ማለት ነው። ለምን ሁሉም ነገር ቀስ ሲል ሁሉም ነገር በጊዜው ሲስተካከል ነው እንትን የሚለው። በችኩል የተደረገ ነገር ምንም እያማረ አላየንም ማለት ነው። እና እንደዚህ ቁጥብ ሆናችሁ ከኖራችሁ ቤተ ክርስቲያን ብትጋቡልን እጅግ በጣም ደስ ይለኛል። የእውነት ነው የምላችሁ ቤተ ክርስቲያን ብትጋቡልኝ በጣም ደስ ይለኛል። በዚህን ያህል መስመር ካላለፋችሁ።